እናቶች ከወለዱ በኋላ ስለሚከሰቱ የስነ ልቦናና የስነ አእምሮ ጤናዎች እንመለከታለን። በብዛት እናቶች ከወለዱ በኋላ መንፈስ እንዳይጠጋቸው፣ መጥፎ ነገር እንዳይጠጋቸው በማለት ብረት አጠገባቸው ይቀመጣል። እንዲሁም ደግሞ ክፍላቸው ጨለማ ይደረጋል። ይሄ ከሳይንስ አንጻር ምን አይነት ጉዳት ሊያስከትል ይችላል? እናቶች ከወለዱ በኋላ የድብርት ስሜት፣ የባዶነት ስሜት፣ መከፋት፣ ማልቀስ፣ የድካም ስሜት አሊያም ደግሞ እንቅልፍ የማጣት ወይም ደግሞ እንቅልፍ መብዛት ሁኔታ፣ ከተወለደው ጨቅላ ልጅ ጋራ ቁርኝት ለማድረግ መቸገር፣ እንዲሁም ደግሞ ለራሳቸው እንክብካቤ ማድረግ መቸገርና ተስፋ መቁረጥ፣ የባዶነት ስሜት፣ አንዳንድ ጊዜም ደግሞ ልጅን ለመጉዳት እንዲሁም ደግሞ ራስን ለመጉዳት የሚከሰት የስነ ልቦና ችግርን እንመለከታለን። ሰላም ጤና ይስጥልን። ይህ ቅን አእምሮ ቅን ልቦና ሳምንታዊ የዩቲዩብ ቻናላችን ነው። በዛሬ ፕሮግራማችን ላይ በብዛት የሚከሰቱ በእናቶች ላይ ወይም ደግሞ እናቶች ከወለዱ በኋላ ስለሚከሰቱ የስነ ልቦናና የስነ አእምሮ ጤናዎች እንመለከታለን። በብዛት እናቶች ከወለዱ በኋላ መንፈስ እንዳይጠጋቸው፣ መጥፎ ነገር እንዳይጠጋቸው በማለት ብረት አጠገባቸው ይቀመጣል። እንዲሁም ደግሞ ክፍላቸው ጨለማ ይደረጋል። ይሄ ከሳይንስ አንጻር ምን አይነት ጉዳት ሊያስከትል ይችላል? በተለይም ደግሞ እናቶች ከወለዱ በኋላ የድብርት ስሜት፣ የባዶነት ስሜት፣ መከፋት፣ ማልቀስ፣ የድካም ስሜት አሊያም ደግሞ እንቅልፍ የማጣት ወይም ደግሞ እንቅልፍ መብዛት ሁኔታ፣ ብዙ ጊዜ ትኩረት ማድረግ ማቃትና ከተወለደው ጨቅላ ልጅ ጋራ ቁርኝት ለማድረግ መቸገር፣ እንዲሁም ደግሞ ለራሳቸው እንክብካቤ ማድረግ መቸገርና ተስፋ መቁረጥ፣ የባዶነት ስሜት፣ አንዳንድ ጊዜም ደግሞ ልጅን ለመጉዳት እንዲሁም ደግሞ ራስን ለመጉዳት የሚከሰት የስነ ልቦና ችግርን እንመለከታለን። አብራችሁን ቆዩ። አንትዬ እንዴት ነህ?
እንዴት ነህ? እሱ ሰላም ነው ይመስገን።
ሰላም ነው? እንግዲህ ብዙ ጊዜ ስንመለከት ማህበራዊ ህይወታችን ላይ እናቶችን ለመንከባከብ ለመጠበቅ የሚደረጉ በጣም መልካም መልካም የምንላቸው ድርጊቶች አሉ። ለምሳሌ አራስ ቤት የሚባል ነገር አለ አይደል? በአራስ ቤት እናት አዲሱን ልጅ ለመቀበል ዝግጅት እንድታደርግ፣ በባህሪ፣ በመንፈስ፣ በስሜት ጥሩ እንድትሆን ድጋፍ የማድረግ፣ ለምሳሌ ጓደኞቿ ሊሆኑ ይችላሉ፣ ጎረቤት ሊሆን ይችላል፣ የባል ቤተሰቦች ሊሆኑ ይችላሉ፣ ወይም ደግሞ የእሷ ቤተሰቦች ሊሆኑ ይችላሉ። ልክ እናት ወላድ ከመጣች በኋላ ቤቱን ሞቅ ሞቅ ማድረግ፣ ማጫጫስ፣ ክፍሎቹን መዘጋጋት፣ ብርሃን እንዳይገባ ማድረግ፣ እንዲሁም ደግሞ የቤቱን ስራ መስራት፣ ማገዝ፣ ምግብ ሊሆን ይችላል፣ ገንፎ ሊሰራ ይችላል፣ ገንፎ ይቀርባል፣ ዶሮ ወጥ ሊሰራ ይችላል፣ በግም እንደዚሁ እንደ ሰው አቅም በግም ሊታረድ ይችላል። እና ልክ ስትገባ ቤት ውስጥ የደስታ ስሜቱ እንድታጣጥመው የሚያደርጉ አሪፍ አሪፍ ዝግጅቶችን እናያለን። አንዳንዴም እንደውም ቀድሞ የሚዘጋጁ ነገሮች አሉ። ለምሳሌ እንደ መውደድ አይነት መጠጦች እናቶች ከወለዱ በኋላ ጡታቸው በደንብ ወተት እንዲያመርት ለማድረግ ታስበው የሚሰሩ መጠጦች ሁሉ አሉ። እና ቤቱን በጭስ ማጠን፣ አንዳንድ ጊዜ በሙቅ ውሃ ገላ ማጠብ፣ ማሳጅ ማድረግ፣ ከዛ ደግሞ አዲሱ ልጅ እንዴት እንደሚያዝ ማገዝ፣ እሷ በምትተኛበት ሰዓት ደግሞ ለምሳሌ ወልዳ ከመጣች በኋላ ሌሊቱን በደንብ ተኝታ ልታልፍ ልጁን መንከባከብ፣ ዳይፐር መቀየር፣ መመገብ ምናምን ሌሎች ሰዎች ኃላፊነቱን ይወስዳሉ። ይሄ ምን ያደርጋል? እናት okay አዲሱን ህይወት ለመላመድ እፎይታና ጊዜ ይሰጣታል ማለት ነው። አንደኛ ሰውነቶቿ በደንብ እንዲያገግሙ እረፍት እንዲያደርግ ያደርገዋል። ሁለተኛ ደግሞ አዲስ የመጣውን ልጅ ለመንከባከብ ድካም አይኖርባትም ማለት ነው። ራሷን በአቅም ካጎለበተች በኋላ ጊዜ እንድታገኝ ያደርጋታል። ግን እነዚህ በጣም ጥሩ የሆኑ ተግባራቶች ናቸው። ከዚህ ጋር ባሻገር ደግሞ በጣም የሚያያዝ ደግሞ አንድ ነገር አለ። በእድሜ ገፋ ያሉ ሰዎች፣ ሁለት ሶስት ልጆችን ያሳደጉ እናቶች ደግሞ የባህሪ ለውጥ እንደሚመጣ፣ የባህሪ ለውጡ እንደሚያልፍ የማስረዳት፣ ልጆች ደግሞ ምን አይነት ፍላጎት እንዳላቸው፣ ምን ሲሆኑ እንደሚያለቅሱ፣ እንዴት መመገብ እንዳለባቸው፣ ከልጁ ጋር የሚኖራት ቁርኝት እንዴት እንደሆነ ምናምን የማስረዳት አቅማቸው ከፍተኛ እንደሆነ ይታያል። ስለዚህ እነዚህ ማህበራዊ ድጋፎች በጣም በጣም አስፈላጊ ናቸው። እናት ከወለደች በኋላ ከእሷ ጋር ድጋፍ የሚያደርጉ ሰዎች በደንብ ሊያስቡበት የሚገባቸው ነገሮች ናቸው ብዬ አስባለሁ። አንዳንድ ሰዎች ግን እንደ ባህልም ይመስለኛል አላቅም፣ በተለምዶ ልጅ እናት ከወለደች በኋላ ክፍሎች ጨለማ ይደረጋሉ፣ ብርሃን አይኖራቸው።
ከሰው ትነጠላለች። አንዳንዴም ከሌላ መንፈሳዊ ነገር ጋር የሚያያዝ ነገርም አላቸው እና ይሄ ግን እንደ ሳይንስ ስናየው መስተካከል ያለበት ነገር ይመስለኛል። ለምሳሌ ጨለማ ክፍል ውስጥ ማስቀመጥ ጥሩ አይደለም። ምክንያቱም ሰው በአይን ውስጥ የሚገቡት ብርሃኖች መነቃቃትን ይሰጡታል፣ ደስተኛ ያደርገዋል፣ ማሰብ እንዲችል ያደርገዋል። ግን ጨለማ ሲሆን፣ ጭልምልም ሲሆን፣ ድፍንፍን ሲል የብቸኝነት ስሜት መሰማት፣ ድብርትም ውስጥ መግባት፣ ነገሮችን ለማድረግ መነሳሳትን ማጣት ውስጥም ይከታቸዋል እና እንደው ይሄ ነገር መስተካከል ቢችል ብዬ አስባለሁ።
አዎ፣ እንግዲህ ይህንን ስናነሳ አሁን አንተ ቅድም ከወሊድ ጋር የተገናኙ ጥሩ የሆኑ ነገሮችን አነሳ። እንግዲህ ወሊድ ላይ ብዙ ነገሮች አሉ። አንድ ሰው ብቻውን ይኖር የነበረ ሰው ሌላ ግድ የሚለው፣ የሚያስብለት፣ የሚንከባከበው ልጅ እያመጣ ነው ወደዚህ ምድር። እሱም ማምጣቱ በራሱ ራሱን የቻለ ደስታም አለው፣ ጭንቀትም አለው። ተማሪ እኮ ነው ሰው አይደል? ቅድም እንደውም እናቶች ሶስት የወለዱ ያውቃሉ እያልክ ነበር። ትማራለህ ልጅ ስታሳድግ። ትምህርት ቤት ነው። አንድ ለምሳሌ ልጅን ማሳደጊያ ትምህርት ቤት እናትነት፣ አባትነት ይሄ ትምህርት ቤት ነው። ትማርበታለህ። ስሜቶቻቸው ምን ሲሆን ነው የሚያለቅሰው፣ ምን ሲሆን ነው የሚስቀው፣ የትኛው ምግብ ነው የሚስማማው፣ የትኛው ነው የማይስማማው የሚሉትን ነገሮች እየተማርክበት የምትሄደው ነገር ነው። ስለዚህ ከወሊድ ጋር የተገናኙ ዛሬ ልናነሳው የፈለግነው እንግዲህ እንዳልከው positive ም negative ም ጎኖች እንዳሉ ሆኖ ወሊድ ጋር የሚመጡ የስነ ልቦናና ስነ አእምሮ ችግርን ነው የምናየው።
እንግዲህ በብዛት የሚታይ አንደኛው case ምንድን ነው? Postpartum ብሎ የምንለው ነው። ድህረ ወሊድ የሚመጣ የስሜት ለውጥ ነው። አብዛኛው እናቶች ከወለዱ በኋላ ከ80 እስከ 80%፣ 85% የሚሆኑ እናቶች ላይ የዚህ አይነት የስሜት ለውጥ ያሳያሉ። ከተወለደ በኋላ እስከ 2 ሳምንት ሊቆይም ይችላል። ልጁ ከተወለደ በኋላ እስከ 2 ሳምንት ይቆያል። የስሜት ለውጡ ስናየው ብዙም ከባድ አይደለም። ትንሽ መደበር፣ መነጫነጭ፣ ማልቀስ እንደዚህ አይነት ነገር ነው። ግን ጠንካራ አይደለም። አብዛኞቹ እናቶች ያሳልፉታል፣ ያውቁታል፣ ግን ያልፋል። ከ2 ሳምንት በላይ አይቆይም። ግን ዛሬ ማየት የፈለግነው ድህረ ወሊድ የድባቴ ህመም ወይም postpartum depression የሚባለው ህመም ነው። ይህ ህመም ምንድነው? ከልጁ ከተወለደ ከ4 ሳምንት በኋላ ይጀምራል። አንዳንድ ጊዜ እስከ ዓመት ሊቆይ ይችላል። እስከ ዓመት እንግዲህ ሲቆይ ልናያቸው የምንችላቸውን የስሜት ለውጦችን እኒ ብዙ ጊዜ መደበር ስሜት፣ የባዶነት ስሜት፣ ያው ልጅ ወልጃለሁ፣ ትዳር አለኝ፣ ስራ አለኝ፣ ገቢ አለኝ፣ ግን ደስተኛ አይደለሁም። ባዶነት ነው የሚሰማኝ። እኔ በቂ አይደለሁም፣ ልጅ ለማሳደግ እኔ በቂ አይደለሁም የሚል ስሜት፣ የበታችነት ስሜት፣ ድሮ ትሰራው የነበረው ነገር ፍላጎት ማጣት፣ በፊት ከመውለዷ በፊት ተነስታ በደንብ ቤቷን የምታጸዳዳ የነበረች፣ ራሷን የምትጠብቅ የነበረች ከነበረች በቃ ፍላጎቱን ልታጣው ትችላለች። የምግብ ፍላጎቷ በጣም ይረበሻል። ብዙ ጊዜ የሚታየው የምግብ ፍላጎት ማጣት ነው። አንዳንድ ጊዜ ደግሞ በጣም መብላት ይፈልጋሉ። በተለይ ደግሞ ጣፋጭነት ያላቸው ምግቦችን የመብላት ፍላጎት ይኖራቸዋል ማለት ነው። ጉልበታቸውን ስናይ የድካም ስሜት ብዙ ጊዜ ይስተዋላል። እንዲሁም ደግሞ መነጫነጭ ይኖራል። ከዛ ደግሞ በቃ እኔ አረባም፣ አልጠቅምም፣ ልጅ አምጥቻለሁ፣ ማሳደግ አልችልም። ስለዚህ እንደዚህ የስሜት ለውጥ ውስጥ እየቆየው ከምሰቃይ ለምን ራሴን አላጠፋም የሚል ሀሳብ ውስጥም ወይ ደግሞ ልጁን ለመጉዳት ሀሳብ ውስጥም የሚገቡ ሰዎች አሉና አሁን አስበው፣ ለውጥን አስበው፣ ልጅ አግኝታለች። መጀመሪያ ከመውለዷ በፊት የተነገራት ታሪክ አለ አይደል? ልጅ ሲወለድ ደስታ ይኖራል፣ ቤቱ ሞቅ ይላል፣ ደስታ ታገኛላችሁ፣ ህይወት ሙሉ የሚሆኑ ልጅ ሲመጣ ነው ምናምን ተብላ የተነገራት ነገር አለ አይደል? ያን ግን experience አላደረገችውም፣ ደስታውን አላገኘችም። ልጅ መጥቷል። ጭራሽ ደግሞ ልጁን እንድትጎዳ የሚያሳስብ፣ ራሷ እንድትጎዳ የሚያሳስብ ሀሳብ ይመጣል። አይጣጣሙም አይደል? በጣም ነው የምትጨነቀው፣ እንዴ ምን እየሆንኩኝ ነው? ስለዚህ አንዳንድ የሚነገሩ ነገሮች አሉ አይደል? ወላድ ከወለደች በኋላ ደም አላት፣ ከእሷ ጋር ሊመጡ የሚችሉ መንፈሶች አሉ ምናምን የሚል ነገር ይነገራል። እና በቃ መንፈስ፣ መጥፎ መንፈስ ተጠግቶኝ ነው ምናምን እንትልም ያደርጋታል ማለት ነው። እና የስሜት ለውጡ በጣም ከፍተኛ የሆነ የስሜት ለውጥ ልናይ እንችላለን ማለት ነው።
ልክ ነው። እንግዲህ ብዙ ሰፊ ነው እንዳልከው ቅድም ይሱና እንቅልፍ ማጣትም አብሮ በተጨማሪነት የእንቅልፍ ችግርም በደንብ ሊያጋጥማቸው ይችላል እንደዚህ አይነት ሰዎች። እና ብዙ ጊዜ እነዚህ የጠቀስናቸው ነገሮች እንዳሉ ሆኖ የስሜት መዛባቶችም አንዳንዴ ይመጣሉ። የስሜት መዛባት ስንል ከእውነታው ዓለም የወጣ ስሜት ሊሰማቸው ይችላል። ይሄ ወደ ሳይኮሲስ የሚሄድ ነገር ይመጣል። አንዳንድ ጊዜ rare ነው፣ ብዙ በጣም የበዛ አይደለም፣ ግን የስሜት መዛባት ወደ ትልቅ እንግዲህ ከፍ ያለ ከባድ ወደምንለው የአእምሮ ችግርም ሊያድግ ይችላል። ይሄ ነገር በጊዜ treat ካልተደረገ። አንዳንድ ጊዜ ደግሞ ችግሩ እየበዛ ሲሄድ፣ አንዳንድ ስሜቶችን ለረጅም ጊዜ እያስተናገድካቸው ስትሄድ ጉዳታቸው በጣም የበዛ ነው የሚሆነው። ቶሎ ለምሳሌ እርዳታ ስታገኝና ረጅም ጊዜ ቆይተህ ስትመጣ የመዳን እድልህንም በዛ ደረጃ ከባድ እያደረገው ቶሎ የመዳን እድልህን እያጣኸው ነው የምትሄደውና።
ብዙ ጊዜ የሚታየው ከድብርት ጋር በተያያዘ እናት ራሷን መንከባከብ ትቸገራለች። ምክንያቱም ቅድም እንደተነጋገርነው ለነገሮች ፍላጎት ማጣት ይኖራታል አይደለም? ስለዚህ በቃ ተነስታ መታጠብ አትፈልግም፣ ምግብ አዘጋጅቶ ለመብላት አትፈልግም፣ ወይ ፍላጎቱ አይኖራትም። ከዛ ልጁ መንከባከብ ፍላጎት አይኖራትም። ልጆች ደግሞ እንደምታውቀው በጣም እንክብካቤ የሚፈልጉበት ጊዜ ነው አይደለ? እስከ 4 ሳምንት 6 ሳምንት እያለ እየቀጠለ ሲሄድ የእነሱን የእኛን attention የሚፈልጉበት ጊዜ እየጨመረ ነው የሚሄደው። ስለዚህ በጣም ትጨነቃለች። ልጄ ፍላጎት አለው፣ እዚህ ጋር እያለቀሰ ነው፣ ምግብ ይፈልጋል፣ ዳይፐር መቀየር ይፈልጋል፣ የሚተኛበትን ቦታ ማስተካከል ይፈልጋል። እሱ ጥያቄ እያቀረበ ነው፣ እሷ ግን ጥያቄውን ለመመለስ ትቸገራለች። ፍላጎቱ አይኖራትም ማለት ነው። እና ከልጅ ጋር የሚኖራትን ቅርርብ በጣም ነው የሚረብሽባት። ስለዚህ ይህም ሊታይ ይችላል ማለት ነው። እና አንዳንድ ጊዜ ከ4 ሳምንት ይጀምራል እስከ አንድ ዓመት ድረስ የሚቆይበት አጋጣሚ አለ። ሌላውም ችግሩ ምንድን ነው? ሌላ ሰው አይረዳኝም ብላ ነው የምታስበው። ይሄን ያለፈችበት ያለችውን መንገድ ሌላ ሰው አይረዳኝም ብላ ታስባለች። በሌላ መንገድ ስናየው ሰው የሚጠብቀው ቤት ውስጥ ደስታ ሞቅ ሞቅ ማለት፣ አዲሱ ልጅ በደስታ መቀበል ነው አይደል? ምን ሆነሽ ነው ነው የሚለው ሰው። ማለት አይረዳትም እኮ ሰው። አሁን እንደዚህ እየደበረኝ ነው፣ ተስፋ እያጣው ነው፣ ልጁን እንድጎዳ እያሳሰበኝ ነው ብላ ብትናገር ማንስ ይረዳል? ከምንጠብቀው ነገር ውጭ ነው አይደል የሚሆነው? እዚህ ሰው አይረዳኝም ብሎ ማሰቡ ራሱ በጣም ከባድ ያደርገዋል። ለማንስ vent ታደርጋለች ይሄንን ነገር? ወልዳለች፣ አዲስ ነገር ነው፣ ልትቀበለው የሚገባው ጉዳይ ነው። ግን እሷ የተሰማት ያለው ነገር ደግሞ ሌላ ነው የሚሆነው እና በጣም አስቸጋሪ የሚያደርገው ብዙ እናቶች በቃ አፍነው የሚያስቀምጡት፣ ምክንያቱም አጠገባቸው ያለው ሰው የማይረዳቸው ከመሰላቸው ሌላም ሰው ይረዳኛል ብሎ ሊያስቡት አይችሉም። ስለዚህ ከመከላከል አንጻር በኋላ የምናነሳቸው ብዙ ሀሳቦች ይኖራሉ። በእናቶች ከወለዱ በኋላ የሚከሰቱ አካላዊ፣ ስሜታዊ ለውጦች ምን ይመስላሉ የሚለውን ነገር ከማስረዳት አንጻር ብዙ ስራዎች ስለሚጠብቁ እሱ ላይም በኋላ ላይ እናነሳቸዋለን ማለት ነው።
አዎ፣ ምናልባት ከበፊት ህይወታቸውም የተቀዳ ሊሆን ስለሚችል፣ ይሄ ህመሙ በራሱ ከበፊት ህይወታቸው ካሉ ችግሮች የተቀዳ ሊሆን ስለሚችል ቅድመ ጥንቃቄው እንግዲህ መደረግ መቻል ያለበትን ነገር ማውራቱ ጥሩ ነው ብለን እናስባለን።
ስለዚህ postpartum depression ወይም ደግሞ ድህረ ወሊድ የድባቴ ህመም መከሰቻው ምክንያቱ ምንድን ነው? አንዳንድ ነገሮችን prevent ማድረግ መከላከል ይቻላል። ተፈጥሯዊ ነገርን ግን መከላከል አስቸጋሪ የሚሆንበት አጋጣሚ አለ። የድህረ ወሊድ የድባቴ ህመም ዋነኛው መነሻው መሰረቱ ተብሎ የሚታሰበው ከሰውነት ጋር ካሉ የሆርሞን ለውጦች ነው። በተለይም ደግሞ ይሄ progesterone እና ኤስትሮጀን የምንላቸው መጠኖች በጣም አንዳንድ ነገሮች ቀስ እያሉ ይወርዳሉ ነው የምንለው አይደለ? ዝቅ ይላሉ ነው የምንለው። በጣም ነው decline የሚያደርገው በጣም ማለት ነው። እና ይሄ የራሱ የሆነ ሳይንሳዊ መገለጫዎች አሉት። እዛ detail ነገር ውስጥ አንገባ። ስለዚህ የ progesterone እና ኤስትሮጅን በጣም መውረድ የመጀመሪያው ምክንያት ነው ተብሎ ይታሰባል። ሌላው first motherhood የመጀመሪያው የእናትነት ህይወት በጣም አስጨናቂ ነው አይደል የሚሆነው? ማለት ልጁ ያድጋል ወይ፣ ጽንሱ ጥሩ ሆኖ ልጅ ይሆናል ወይ፣ ከተወለደ በኋላ financially stable ሆናለሁ ወይ፣ የ transition ኑ ጊዜው ራሱ በጣም አስጨናቂ ነው የሚሆነው። ወይ ደግሞ ለብቻ የምታሳድግ እናት ልትሆን ትችላለች። ማህበራዊ ድጋፍ የማታገኝ እናት ልትሆን ትችላለች። እንደው ኢትዮጵያ ውስጥ በጣም እንደ ጥሩ privilege ያየናቸው ማህበራዊ ህይወታችን በጣም አሪፍ ናቸው። የቡና ceremony አለ፣ የገንፎ ceremony አለ፣ የአራስ ቤት ድጋፎች አሉ። እነዚህ በጣም ጠንካራዎች ናቸው። እንግዲህ ኢትዮጵያውያን እንደዚህ ማህበራዊ ህይወት ለምደን ወደ ሌሎች ሀገራት፣ ወደ አደጉት ሀገራት ስንሄድ ማህበራዊ ህይወት በጭራሽ የለም። Maybe ብቻዋን ነው የምትታገል የሆነው አይደል?
አሁን እንደውም ጥሩ ነገርም እየተጀመረ ነው አይደል? Baby shower ም ይባላል እኮ። አሁን process ኦቹ ጥሩ ናቸው። አንዳንዴ አሁን baby shower ኡ ላይ ብዙ ሰዎች ይኖራሉ። ምናልባት የሚከበርበት መንገድ ይኖራል። ሰዎች አለን፣ በማርገዝሽ እዚህ በመድረስሽ ሆድሽ ባለው ጽንስ ደስተኛ ነን የሚለው ደስታን ያላትን ነገር መልካም ነገር እንዳላት ስለሚገለጽላት ደስ ይላታል። አሁን ቅድም ስትለው እንደነበረው ይሱ በህይወት ላይ ጭንቀት የሚያመጡ ነገሮች አሉ። ጭንቀት ከሚያመጡ ነገሮች አንዱ የሚና ለውጥ ነው። ለምሳሌ ብቻውን የነበረ ሰው ትዳር ውስጥ ሲገባ የሚና ለውጥ ይኖረዋል። ብቻውን ይኖር እንደነበረው አይደለም።
ስለዚህ እሱን በትክክል አዲሱን ሚና መላመድ ከቻለ በጣም ደስተኛ ይሆናል። እሱን መላመድ ካልቻለ፣ ከድሮ ህይወት መላቀቅ ካልቻለ፣ ወይም ደግሞ ከአዲሱ ነገር ጠብቆ ያላገኘው ነገር ሲኖር ካለ ጭንቀት ይዞ ይመጣል። ልክ አሁን እንዳልከው አንድ ነፍሰ ጡር ሴት ስለ ልጇ ታስባለች፣ እንዴት መንከባከብ እንዳለባት። እችላለሁ፣ እንዴት ነው መንከባከብ ያለብኝ? ቅድም እንዳለው ትምህርት ነው ብለናል። ስለዚህ የምታስበው ነገር ይኖራል። እችል ይሆን፣ እንከባከበው ይሆን፣ በደንብ ሳልንከባከበው ቀር ይሆን ብላ የምታስባቸው ነገሮች ይኖራሉ።
እችል ይሆን ብቻ ሳይሆን አያያዝ ራሱ ግራ ይገባሃል። ማለት መጀመሪያ ሆዷ ውስጥ ነበር የቆየው። ከዛ ከወጣ በኋላ ግን በጣም ያሳሳሃል። አዲስ ልጅ ነው፣ እንዴት እንደምትይዘው አታውቅም። የሆነ ነገር የሚሆንብህ ሊሆን የሚችል ራሱ ሊመስል ይችላል። እና በጣም ትንሽ ናቸው፣ በጣም አስጨናቂዎች ናቸው። ስትይዛቸው ነው በጣም feel የምታደርገው እና እሱ ራሱ በጣም እንደው ጎዳው ይሆን የሚል ሀሳብ ራሱ አስጨናቂ ነው።
ልክ ነው። ስለዚህ ይሄን ኃላፊነት እሸከማለሁ አልሸከምም የሚለው ጭንቀት በራሱ ይዞት የሚመጣው ነገር አለ። ከዛ ያ ጭንቀት በትክክል ካልተቀረፈና በዛ ጭንቀት ጋር ቆይታ ቅድም እንዳለው ረዳት ከሌላት፣ አሁን ምንድን ነው ተጽዕኖዎችን አይደል እያወራን ያለ ነው? ሰው ሊጋለጥበት የሚችለውን መንገድ አይደል እያወራን ያለ ነው? ስለዚህ በደንብ ድጋፍ ካልተደረገላት፣ ማህበራዊ ድጋፍ ከሌላት፣ ብቻዋን ኃላፊነቱን የምትወስድ ከሆነ፣ በአካባቢዋ አይዞሽ የሚላት የሚደግፋት፣ ቅድም ያልናቸውን process ኦች ከገንፎ ጀምሮ።
ማህበራዊ ህይወት ላይ ስናነሳ የ partner support በጣም አስፈላጊ ነው ተብሎ ይታሰባል ወይም ይነገራል። አንዳንድ partner ኦች ላይ ወይ ደግሞ partner ስንል የትዳር አጋር ድጋፍ በጣም ወሳኝ ነው በዚህ ጊዜ ላይ by the way። አንደኛ የእሷ የሰውነት ድካም አለ አይደል? አንደኛው አጋላጭ ነገር ተብሎ የሚታሰበው የሰውነት ከፍተኛ ድካም፣ ረጅሙ 9 ወር ተሸክማ መታለች። እንደገና ምጥ አለ። ምጥ ላይ በጣም ብዙ ጉልበት ነው የሚወጣው፣ አድካሚ ነው። ወይራስ መታ መተኛት ያለባት ጊዜ ላይ ግን ማተኛ ከሆነ ልጁ ሌሊት ነው የሚያለቅሰው። እሷ ቀን ቁጭ ብላለች፣ ሰው ታስተናግዳለች። ከዛ ደግሞ ሌሊት ደግሞ ልጁ ደግሞ ይጮሃል። ስለዚህ እሱን ደግሞ ማጥባት አለ፣ ማስተካከል አለ። ስለዚህ አተኛ ማለት ነው። 24 ሰዓት ቁጭ ብላለች ማለት ነው። ይሄ በጣም ከባድ ነው የሚያደርገው። ግን የቀሩትን የመኝታው ጊዜ ላይ የትዳር አጋር ማገዝ ቢችል። እዚህ ጋር ግን ችግር የሚፈጥሩት አንዳንድ ነገሮች አሉ። ለምሳሌ አለመረዳት፣ የስሜት ለውጥ አለ አይደለ ብለናል አይደለ? እሷ ሰውነቴ ጨምሯል፣ ተቀየር ያለው ከዚህ በኋላ ማንም አይፈልገኝም፣ በቃ እኔ ተትቻለሁ የሚል ሀሳብ ሊኖራት ይችላል አይደለ? ትክክለኛ ያልሆነ ሀሳብ ሊኖራት ይችላል። ከዛ ጋር በተያያዘ ደግሞ መበሳጨት አለ፣ ንጭንጭ አለ፣ ዝም ብሎ መቆጣት አለ፣ anger አለ። ከዛ ይሄኛው አሁን partner እንዴት ነው የሚያየው? የትዳር አጋር እንዴት ነው የሚያየው? በቃ እኔ ቤት ስገባ እኮ ሰላም የለኝም፣ በቃ ከወለደች በኋላ እኮ በጣም መነጫነጭ ጀምራለች፣ ቤቱ ብጥብጥ ሆኗል። ስለዚህ ቤት ከምገባ ለምን ከጓደኞቼ ጋራ የተወሰነ ጊዜ አላሳልፍም የሚል ሀሳብ ውስጥ እንዲገባ ያደርገዋል። ከዛ ደግሞ ያ ምን ያደርገዋል? እንደገና እንዲጨምር ያደርገዋል። ይሄው በቃ ያሰብኩት ነገር እኮ ትክክል እኮ ነው፣ ትቶኝ ሄደ የሚል አይነት ሀሳብ ውስጥም እንድትገባ ያደርጋታል። እና ለውጡን መረዳትም ያስፈልጋል ለማለት ነው።
ልክ ነው። ስለዚህ እነዚህን risk ኦችን ቀደም ብለን እንዳለው ማህበራዊ ድጋፍን ማጠንከር፣ ለምሳሌ ጭንቀቶች ካሉ፣ ድባቴዎች ካሉ፣ አእምሮ ላይ ጫና የሚፈጥሩ ነገሮች ካሉ በእርግዝና ወቅት እነሱን መቀነስ፣ በተቻለ መጠን ራሳችን ላይ የሚመጡ ነገሮችን መቀነስ አንደኛው ከወሊድ በኋላ ለሚፈጠር ችግር አጋላጭ ነገር ስለሆነ መከላከል እንችላለን። በዚህ ደረጃ ቀደም ብለን ምናልባት ነፍሰ ጡር ሴቶች ለራሳቸው ጊዜ መስጠት፣ ራሳቸውን የሚያዩበት፣ የሚንከባከቡበት፣ ጭንቀቶች ካሉ እነሱን መቀነስ፣ ጠንካራ የሆነ ማህበራዊ ኑሯቸውን ማጠናከር እንደ አንድ መከላከያ መንገድ ማየት እንችላለን።
ሌላው ደግሞ ማስተማር፣ ወሊድ ከመምጣቱ በፊት የወሊድ ክትትሎች አሉ፣ የእርግዝና ክትትሎች አሉ። የእርግዝና ክትትል በተለያየ ጊዜ የመጀመሪያው ወራት፣ መካከለኛውና ሶስተኛው first trimester፣ second trimester እና third trimester ላይ የተለያዩ ጊዜያቶች ላይ እናቶች እየሄዱ የወሊድ ክትትል ያደርጋሉ። የወሊድ ክትትል በሚያደርጉበት ጊዜ የወሊድ ክትትል የሚያደርግላቸው ሰው physically monitor አድርጎ physical examination ሰርቶ ምናምን ከመሄድ ባሻገር ደግሞ ሊመጡ የሚችሉ የስነ ልቦናና የስነ አእምሮ ጤና ለውጦችን መንገር፣ ማስተማር፣ ማሳወቅ፣ ምን ያህል ጠንካራ እንደሆኑ፣ መቼ እንደሚያልፉ ወይ ደግሞ ከጠነከረ መቼ መምጣት እንዳለባቸው ቅድመ ትምህርት ብንሰጣቸው የበለጠ መከላከል የምንችልበትን አጋጣሚ ይፈጥርልናል ተብሎ ይታሰባል። የሆነ ጊዜ ላይ የተወሰነ ጤና ጣቢያዎች ላይ አንድ initiative ተነስቶ ነበር አይደለ? እናቶች እንደ ጎጆ ቤት ይሰራላቸውና ከወሊድ በኋላ ክትትል ሲመጡ አብሮ ተገናኝተው የሚነጋገሩበት፣ የሚያወሩበት፣ vent የሚያደርጉበት የሆነ አንድ initiative ተነስቶ ነበር እና ከተወሰነ ጊዜ በፊት፣ አሁን ግን የለም የዚህ አይነት ተግባር።
አዎ፣ ጠንካራ የሆነ support። አሁን ለምንድን ነው ብዙ ጊዜ የቡድን ሕክምና ሲደረግ በተመሳሳይ ችግር ውስጥ ያሉ ሰዎች ስለ ችግሮቻቸው የሚያወሩበት ነው። ኦ ለካ ይሄ normal ነው፣ ለካ እኔ ብቻ አይደለሁም በዚህ ችግር ውስጥ ማልፍ፣ ለካ ብዙ ሰዎች ያልፋሉ፣ ለካ ይወጣል። ሰዎች share ቢደራረጉ፣ አንደኛው ለምሳሌ አንደኛዋ ሴት አይ እኔ እኮ በጣም ነው የሚጨንቀኝ ልትል ትችላለች። አረ እኔ ራሱ ራሴን ለማጥፋት ያሰብኩበት ጊዜ ነበር፣ ራሴን የጠላሁበት ጊዜ ነበር። ኦ ለካ የኔ ከባድ ነው፣ ለካ የኛው ቀለል ያለ ነው። Share ይደራረጋሉ። የአብሮነት ስሜት ይሰማቸዋል። እነሱ ብቻ እንዳልሆኑ ይሰማቸዋል። ከዛም የመፍትሄ ሀሳቦቻቸውን በጋራ ያስባል። ለምሳሌ እኔ ጨንቆኝ እንደዚህ ሳረግ ቀሎኛል ሲል፣ ሌላኛዋ ደግሞ አሃ ለካ ይህን ድርጊት ማድረግ ከጭንቀት እንደወጣ ያግዘኛል ብላ እንድታስብ ያረጋታል። ስለዚህ እንዲህ አይነት ነገሮች መኖራቸው ያግዛቸዋል።
እነሱ ብቻ የሚሄዱበት መንገድ እንዳልሆነም ይረዱታል። ለምሳሌ እዛ ጋር ከተሰበሰቡት እናቶች ውስጥ ሶስት አራቱ እኔ እኮ ከወለድኩ በኋላ ደብሮኝ ነበረ፣ ደስታ እንደው ሰው እንደሚለው ደስተኛ እንደሚያደርገው ደስተኛ አልነበርኩም ብላ ስትናገር፣ እንዴ ይሄ ነገር እኔ ብቻ አይደለም እንዴ ማልፍበት፣ ሌሎችም እናትም እያለፉ ነው። Okay፣ ስለዚህ አሁን ጆሮዋን ከፍታ ለመስማት ዝግጁ ትሆናለች ማለት ነው። ምክንያቱም እነዛ ሰዎች ያለፉበትን መንገድ እየተናገሩ ነው። አንደኛው በጣም የተከበደ ነገር አይደለም። ቡና ሻይ እየጠጡ ነው፣ ቁጭ ብለው ነው፣ አብረው ተሰብስበው ነው፣ መሰል ናቸው፣ የተመሳሰሉ ናቸው። ወጣ ያለ ሰው አያገኙበትም። እነሱን የሚመስል ሰው ነው። ስለዚህ በነፃነት መግለጽ ይችላሉ እና ደግሞ የሚረዳኝ ሰውም አለ ብለው ያስባሉ። ቅድም የተነጋገርነው አሁን ይሄኛውን ስሜት ብናገረው ማንስ ይረዳኛል?
ልክ ነው።
የአካባቢው ሰው አይረዳም፣ አጠገቤ ያለው ሰው አይረዳውም። ለማን ነው የምተነፍሰው ብለው ሲጨነቁ የነበሩ ሰዎች ልክ እንደዚህ አይነት ማህበር ውስጥ ሲገናኙ ልክ ሲናገሩት okay እኔ ብቻ አይደለም ያለሁትኝ፣ እንትናም በዚህ እያለፈች እንትናም እያለፈች ነው። ደግሞ ከዛ ደግሞ የወጡ ሰዎች ጠንክረው ምናምን ደግሞ ሲናገሩ ይሄ ስሜት ይጋባል። ብዙ ጊዜ ያንን ስሜት share ያደርጉታል እና ነፃ ሆነው እንዲናገሩም ያደርጋቸዋል ማለት ነው።
ልክ ነው፣ ትክክል ነው። አሁን ምናልባት group ሕክምናው በጣም effective የሚሆነው አንደኛ ብዙ ሰዎችን በአንዴ ማግኘት ትችላለህ። አንዳንዴ ማውራት በራሱ ሕክምና ነው። ውስጥ ያለውን ስሜት ማንም አይረዳኝም ብለህ የያዝከውን ስሜት ማውጣት በራሱ ካንተ እያራከው እኮ ነው። ስታወጣው ተናግረኸዋል፣ already ወጥቶልሃል። ብቻህን ከምታብሰለስለው አንደኛ መጥፎ የሆነውን ስሜት የምታወጣበት ነው። ሁለተኛ ከስሜት የምትወጣበትን መንገድ የምትማርበት ነው። ሶስተኛም ሌሎችን የምታስተምርበት ነው።
እንደውም ብዙ ጊዜ የዚህ group therapy ላይ ረጅም ጊዜ የሚቆይ ከሆነና እናቶች ደግሞ በተለይ በጣም የሚቸገሩበት ነገር ምንድን ነው? ከአመጋገብ ጋር በተያያዘ የሰውነት መጨመር በጣም ይኖራል እና እሱ አስጨናቂ ነው የሚሆነው። እና የሰውነታቸውን ቀንሰው የመጡ እናቶች ካሉ፣ እኔ መጀመሪያ ላይ ድብርት ውስጥ በነበርኩበት ሰዓት እንደዚህ ነበረ የምበላው፣ ሰውነቴን እዚህ ጨምሮ ነበር፣ አሁን ሰውነቴን አስተካክያለሁ፣ እንደዚህ ሆኛለሁ፣ ስለዚህ ትችላላችሁ ብለው መንገድ ሊያሳዩ ይችላል። ስለዚህ ትልቁን ችግር ናዱላቸው አይደል? እንደዚህ ነው ማህበራዊ ወይ ደግሞ የ group discussion ላይ ሰዎች ጥበብን ይማራሉ፣ ክህሎትን ይማራሉ፣ መንገድን ያውቃሉ። ስለዚህ በጣም አትጊ ነው እና እኔ እንደውም አሁን መልሶ እንደ አንዳንድ ባህሎቻችን እንደ እንቁ መያዝ አለባቸው አይደል? ማህበራዊ ህይወታችን እንደ እንቁ መያዝ አለበት ብዬ አስባለሁ። ስለዚህ የተለያዩ ጤና ኬላዎች ላይ፣ ጤና ጣቢያዎች ላይ፣ የወሊድ አካባቢዎች ላይ እንደዚህ አይነት social support ኦች ቢጠናከሩ፣ እንደዚህ አይነት ቦታዎች ቢዘጋጁ፣ እናቶች ሄደው vent የሚያደርጉበት፣ ነፃነታቸውን የሚገልጹበት፣ የሚሰማቸውን ስሜት የሚያወሩበት፣ የሚሰማቸው ሰው የሚያገኙበት ቦታ ላይ ብናመቻችላቸው የበለጠ ደግሞ መርዳት ይችላሉ ብዬ አስባለሁ። እንግዲህ የሕክምና አማራጮቹ ቅድም አሁን እንዳነሳነው የ group therapy ወይ ደግሞ የቡድን የምክክር ሕክምናዎች ይኖራሉ። ከዛም ባሻገር ደግሞ የህመሙ በጣም ጠንካራ እየሆነ ከሄደ፣ በተለይም ደግሞ ለራሷ መንከባከብ የሚያቅታት ከሆነ፣ ልጇን መንከባከብ የምትቸገር ከሆነ፣ ሀሳቧ ላይ የሚመጣው ሀሳብ ራስን የመጉዳት ወይ ልጁን የመጉዳት ሀሳብ ከሆነ፣ ከፍተኛ የሆነ ተስፋ መቁረጥ ካለ የመድኃኒት ሕክምናዎች ማስጀመር በጣም አስፈላጊ የሚሆንበት አጋጣሚ ይፈጠራል። በዚህ ጊዜ ላይ ቅድም እንደተነጋገርነው ጥሩ ጥሩ መድኃኒቶች አሉ። በተለይ ደግሞ እነ sertraline፣ fluoxetine የሚባሉ መድኃኒቶች በጣም effective እንደሆኑ ጥናቶች ያሳያሉ። ስለዚህ እነሱን ልንሰጣቸው እንችላለን። በእነሱ ደግሞ መታከም ይችላሉ። የስነ ልቦና ሕክምናዎች ደግሞ እንዳሉ ይነገራል አይደለ?
አዎ፣ እንግዲህ የስነ ልቦና ሕክምናዎች ከሀሳብ ጋር የተገናኙ ናቸው ብለን የለ አሁን ቅድም ለምሳሌ እንደው ቅርጼ ቢበላሽስ፣ ልጄን መንከባከብ ባልችልስ፣ በተገቢው መንገድ ብቁ ባልሆንስ፣ እንግዲህ ስለ ራሳቸው ያላቸው፣ ስለ ልጅ እንክብካቤ አጠቃላይ ያላቸው የተዛቡ አመለካከቶች አንዳንዴ depression ውስጥ ይከታሉ። ስለዚህ በመጀመሪያ ሀሳቦቹን የሚያስተካክሉበትን መንገድ ማውራት፣ መነጋገር፣ ባለሙያም ደግሞ የሰለጠነ ባለሙያ ይሄን ነገር በደንብ የሚያግዝበትን መንገድ ማምጣት ይቻላል። ሀሳብ ነው ችግሩ ብለናል። ስለዚህ ሀሳቡ ከተስተካከለ ስሜትና ባህሪያቸው ይስተካከላል። ስለዚህ ልጅ መውለድ ማለት ሁልጊዜ የቅርጽ ለውጥ ሊያመጣ እንደማይችል ሌላ ሰዎችን ማሳያም አድርገው በአካባቢያቸው ያሉ ሰዎችን observe ያደረጉትን አመጣው ሁሉ እንዲያስቡ ማድረግ ሊሆን ይችላል አንደኛው ነገር። ሁለተኛው የልጅ እንክብካቤ ለምሳሌ skill ያጥረኛል ካሉ ያን skill እንዴት ነው፣ ለምሳሌ ምን ቢሆን ነው በትክክል ልጄን ተንከባከብኩ ብለሽ የምታስቢው? አሁን ምን ስለጎደለ ነው? ልዩነቱን ማየት እንድትችል፣ የቀሩትን ማሟላት እንድትችል፣ ልዩነቱ ደግሞ ምናልባት ሀሳቡ ከእውነታው ዓለም የራቀ፣ የእሷ ያስቀመጠችው የጠበቀችው ነገር ከፍ ያለ ከሆነ እሱን ወደ normal እንዲመጣ የማድረግ እንትን ይደረጋል። ቅድም እንዳለው ማህበራዊ ድጋፎች የሚያገኙበትን መንገድ በደንብ ሊሰለጥኑ ይችላሉ። ሌላ ምናልባት አብሯቸው ያለ ሰውም እንዲያግዛቸው አብሮ፣ እንግዲህ ትዳር ውስጥ ሲኖር የአንድ ሰው ጉዳይ ብቻ አይደለም አይደል? ስለዚህ አብሯቸው ያለ ሰውንም ደግሞ እነሱ መረዳት እንዲችል፣ መርዳት እንዲችል አብሮ train ሊደረግ ይችላል ማለት ነው። ስለዚህ እነዚህን ነገሮች በማድረግ ማከም ይቻላል።
Psychosocial support በጣም በጣም great ቦታ ይይዛል። ምክንያቱም አንደኛ በስሜት መረዳት፣ ችግራቸውን ማዳመጥ፣ ትዕግስት ማሳየት አይደል? ትልቁ ነገር የሚሆነው ትዕግስት ማሳየት ነው። Empathic መሆን ነው። በቃ እነዚህ ሰዎች እያለፉ ያለበት መንገድ ከባድ እንደሆነ እረዳዋለሁ። ስለዚህ የሚያሳዩትን የባህሪ ለውጥ ለመታገስ ዝግጁ መሆን፣ ትከሻን ማስፋት ያስፈልጋል። ከዛ በኋላ ደግሞ ማዳመጥ፣ ከዛ ደግሞ የሚያስፈልጋቸውን physical need ማሟላት፣ የልጁ ማገዝ ሊሆን ይችላል፣ እረፍት እንድታደርግ ጊዜ መስጠት ሊሆን ይችላል፣ እንቅስቃሴ እንድትጀምር ማገዝ ሊሆን ይችላል፣ ማበረታታት ሊሆን ይችላል፣ አመጋገቧ ደግሞ የተመጣጠነና ጥሩ እንዲሆን ማገዝ ሊሆን ይችላል። እንደዛ እንደዛ እያደረግን ማገዝ ይቻላል ተብሎ ይታሰባል። በጣም ጥሩ ነው የሚሆነው። ሌላው ደግሞ የተወሰነ ጥሩ የሆነ የእንቅልፍ ጊዜ እንድታሳልፍ ማድረግ፣ የሌሊቱን ጊዜ ከ physical exertion የሰውነት ድካሙ እንድታገግም የእንቅልፏን ጊዜ ጥሩ እንዲሆን ማገዝ፣ የተወሰኑ የአካል ብቃት እንቅስቃሴዎችን እንድታደርግ ማድረግ፣ behavioral activation የተወሰኑ ስራዎችን በየቀኑ እንድትሰራ፣ በአንድ ጊዜ ሁሉ ነገር እንድታደርግ አይደለም የምንጠብቀው አይደለ? የተወሰኑ ነገሮችን ለልጁ የተወሰነ ዛሬ ምግብ ብታዘጋጅ ወይ ደግሞ ንጽህናውን እንዲጠብቅ ብታግዘው ነገ ደግሞ ሌሎቹን ነገር ማድረግ እንደምትችል አይዞሽ፣ በርቺ፣ ጠንክሪ እያልን ስናበረታት የበለጠ ከዚህ ካለችበት አስተሳሰብና ስሜት መውጣት የምትችልበትን ፈቅ የምትልበትን መንገድ ስለሚያበረታላት የበለጠ እሷ ደግሞ ታየዋለች ለውጡን። ዛሬ ይሄን ነገር ማድረግ እንደቻለች ካወቀች ነገ ደግሞ የበለጠ ልጁ ከዚህ የበለጠ ፍላጎት እንዳለው ትረዳለች። ስለዚህ ያን ለማድረግ አቅም ይሰጣታል ማለት ነው። እና ማህበራዊ ድጋፎች በጣም ያስፈልጋሉ። አንዳንድ ማህበራዊ ህይወት ላይ ደግሞ እንደዚህ አካባቢ ላይ በጣም የነቁ ሰዎች አሉ። እዚህ ሰፈር ማን ገባ፣ ማን ወላድ አለ፣ ማን እርጉዝ አለ ብለው የሚከታተሉ ሰዎች አሉ አይደለ? ይሄ እድር፣ ማህበር፣ እቁብ የሚባሉ የማህበራዊ ማዕቀፎቻችን በጣም ወሳኝ ናቸው። ስለዚህ እነሱ እዛ ውስጥ ያሉ ሰዎች ደግሞ ምንም ድጋፍ የሌላቸው፣ ረዳት የሌላቸው እናቶችን ደግሞ እየሄዱ መጠየቅ፣ የማርያም አራስ አለች ተብሎ የሚነገራል ሰፈር ውስጥ፣ እነሱን እያደኑ ደግሞ ማገዝ በጣም በጣም ወሳኝ ነው ብለን እናስባለን። እንግዲህ ተመልካቾቻችን እናቶች ከወለዱ በኋላ ስለሚከሰት የድባቴ ወይ ደግሞ የስነ ልቦና ችግሮችን ተነጋገርን። በተለይም ደግሞ እናት ከወለደች በኋላ የድብርት ስሜት፣ ተስፋ መቁረጥ፣ ባዶነት፣ የድካም ስሜት መሰማት፣ ረጅም ሰዓት ተኝቶ ለመተኛት መፈለግ፣ ልጁን ለመንከባከብ መቸገር፣ ራሷን ለመጠበቅ መቸገር፣ በአእምሯ ውስጥ የሚመላለሰው ስሜት ወይም ሀሳብ መጥፎ ሀሳብ መሆን፣ አንቺ አትረቢም፣ አትጠቅምም፣ ልጁን መንከባከብ አትችይም የሚል ሀሳብ መመላለስ፣ ከዚህ ሀሳብና ችግር ለመገላገል ደግሞ ራስን ለመጉዳት ወይም ደግሞ ልጅን ለመጉዳት የሚኖር ሀሳብ ከተከሰተባት ይሄ የመንፈስ ወይ ቁጣ ወይ ደግሞ ሌላ ችግር ሳይሆን የስነ ልቦና ችግር ስለሆነ የስነ አእምሮና የስነ ልቦና ባለሙያዎች ያሉበት ጤና ኬላ፣ ጤና ጣቢያ እንዲሁም ሆስፒታል ላይ በመሄድ ድጋፍ ማግኘት ይቻላል ማለት እንወዳለን። እናቶች ሲጠበቁ፣ እናቶች ሲታገዙ ሀገር ይታገዛል፣ ሀገር ይጠበቃል ማለት እንወዳለን። ያለ አእምሮ ጤና ጤና የለም። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ እንድትቆዩን አክብሮታዊ ልባዊ ጥያቄ እናቀርብላችኋለን። ለነበረን ጊዜ እናመሰግናለን። መልካም ጊዜ።